How to install Tailwind CSS in our React project የሚለውን ነው ዛሬ የምናየው። እሱንም Tailwind CSS updated ከሆነ በኋላ ያለውን updated የሆነ version ወይም version 4 እንዴት install እንደምናደርግ ነው። Version 4 ከሆነ በኋላ installation ኑ ከዚህ በፊት ከነበረው ትንሽ ለየት ብሏል። እሱን እንዴት install እንደምናደርግ እናያለን። Instruction ኑ በጣም ቀላልና እንደ ከዚህ በፊቱ ከባድ አይደለም። በጣም easy ነው። ሁለት መስመር ነው። መጀመሪያ tailwindcss.com docs፣ ከዛ installation using Vite የሚለው ላይ ትገባላችሁ። ስትገቡት ቀጥታ ወደ Tailwind CSS documentation page ላይ ያመጣል። መጀመሪያ ላይ እናንተ የምታደርጉት ምንድነው? npm install Tailwind CSS የሚለውን እችን line copy ታደርጋላችሁ። ኮፒ ታደርጉና ወደ VS Code ትመጡና በ React code ላይ React install ባደረጋችሁት ቦታ ላይ ትወስዱና እሱን paste ታደርጋላችሁ። ከዛ run ታደርጋላችሁ። ከዛ ይህንን run አድርጎ ከጨረሰ በኋላ እነዚህን እናመጣለን ማለት ነው። እዚህ ውስጥ የምናደርገው ሁለት ነገር ብቻ ነው። አንደኛ ይህንን line copy አድርገን ወስደን ወደ vite.config.ts በሚለው ላይ እዚች ፋይል ላይ ወስደን ይህንን እችን line እና እችን line ማስቀመጥ ብቻ ነው። ከዛ በኋላ CSS ላይ ሄደን ይህንን import ማድረግ ብቻ ነው። ስለዚህ እዚህ ጋር install አድርጎ ጨርሷል። So አሁን እችን line copy አድርገን እንወስዳለን። ከዛ ወስደን እዚች ጋር vite.config.js የሚለው ላይ ትገቡና እዚች ጋር paste ታደርጋላችሁ። ሁለተኛውን line ደግሞ እዚች ጋር እችን Tailwind CSS የሚለውን ኮፒ ታደርጉና ከዛ እዚች ጋር ከ React ቀጥሎ ከ comma በኋላ ይህንን paste ታደርጋላችሁ። ከዛ save ታደርጋላችሁ ማለት ነው። ከዛ በኋላ CSS ቦታ ላይ ትመጡና ይህንን ደግሞ ወስዳችሁ paste ታደርጋላችሁ። ከዛ index.css ላይ ገባለሁ። እዚች ጋር paste ታደርጋለሁ ማለት ነው። አለቀ። ስለዚህ እዚች ጋር ያለውን save ታደርጋላችሁ ሁሉንም። እስቲ let's check። እስቲ አንድ ኮድ እዚች ጋር hello የሚለው ነገር ነው ያለው። ይህንን npm run dev እንበለውና ከዛ ቀድመን run እናድርገው ያለ Tailwind ኡን ሳንጠቀም ማለት ነው። Tailwind ን ሳንጠቀም ያው እንደዚህ ነው። እስቲ የሆነ background ኦችና አንዳንድ ነገሮችን አድርገን Tailwind install መሆኑና አለመሆኑን check እናድርገው ማለት ነው። ለምሳሌ Tailwind install ሲሆን ነው እንደዚህ አይነት ነገሮች የሚመጣው። ይሄንን support ኡ እንዲመጣላችሁ ከፈለጋችሁ እዚች ጋር ትመጡና extension ላይ ትመጡና Tailwind ብላችሁ የሚመጣውን እነዚህን install ማድረግ ነው። Install ስታደርጉት እንደዚህ ስትሰሩ support ያደርግላችኋል። ለምሳሌ bg የሆነ gray አይነት ነገር እንደሚሰራ check ለማድረግ ነው። Text ኡን ደግሞ እስቲ bg ውን እንየው። ይኸው bg ው background ኡ እንደዚህ ተቀይሯል። ያ ማለት Tailwind CSS ኡ እየሰራ ነው ማለት ነው። ስለዚህ እንደዚህ Tailwind CSS ን install ማድረግ ትችላላችሁ። የአዲሱ version installation ኑ ቀላል ነው። Index CSS ላይ ወስዳችሁ ይህንን paste ማድረግ ነው። ከዛ vite.config.js ላይ መታችሁ ይህንን ሁለቱን ነገር መጨመር ነው። አለቀ ማለት ነው። ቀጣይ እንገናኛለን። Bye bye።